ማንቸስተር ዩናይትድ በ2024/25 የውድድር ዓመት አሃዱ ብሎ በሜዳው ኦልድትራፎርድ ፉልሃምን አስተናግዷል። በጨዋታውም ፈጣን የማጥቃት እንቅስቃሴ ያሳየው ማንቸስተር ዩናይትድ ከባለፉት ዓመታት በእጅጉን ተሻሽሎ ቀርቧል። ከጨዋታ ጅማሬ ጀምሮ ብዙ እድሎችን ሲፈጥር የነበረው ማንቸስተር ዩናይትድ ያገኘውን እድሎች ግን መጠቀም ሳይችል ብዙ እድሎችን ሲያባክን ነበር። ነገር ግን እረፍት የለሽ ጥቃት ሲያደርግ የነበረው ማንቸስተር ዩናይትድ በ86ኛው ደቂቃ ላይ አዲሱ ፈራሚ ጆሹዋ ዚርክዚን ከጋርናቾ የተሻማለትን ኳስ በግሩም አጨራረስ ወደ ግብነት በመቀየር የመጀመሪያ የሊግ ጎሉን አስቆጥሯል። ጆሹዋ ዚርክዚንግም ሪዮ ፈርዲናንድ በ2005 በ2006 የእንግሊዝ ፕሪሚየር ሊግ ላይ የመክፈቻ ጎል ካስቆጠረ በኋላ ጆሹዋ ዚርክዚንግ የመክፈቻ ጎል ያስቆጠረ የመጀመሪያ ኔዘርላንዳዊ ተጫዋች ሆኗል። ጆሹዋ ዚርክዚንግ በትላንትናው ጨዋታ ላይ የነበረው ቁጥራዊ መረጃዎችን ስንመለከት 29 ደቂቃዎች ተጫውቷል። 12 ኳስ ንክኪዎች አድርጓል። 9 ኳስ አሳልፏል። አንድ ሙከራ አድርጎም አንዷን ወደ ግብነት መቀየር ችሏል። ማንቸስተር ዩናይትዶችም በትላንትናው ጨዋታ ላይ አሪፍ የሚባል እንቅስቃሴን አስመልክቷል። ሁሉም ተጫዋቾች በሚባል ደረጃ ድንቅ የሚባል እንቅስቃሴ ሲያስመለክቱ ነበር። አዳዲሱ ፈራሚዎች እንዲሁም ጆሹዋ ዚርክዚንግ እና ማዝራዊ እንዲሁም ማቲያስ ድሌት የመጀመሪያ ጨዋታዎቹን ለማንቸስተር ዩናይትድ ማድረግ ችሏል። ኤሪክ ቴንሃግ በፕሪሚየር ሊጉ የመክፈቻ ጨዋታ ፉላምን ካሸነፈ በኋላ በሰጠው አስተያየት እንዲህ ብሏል። በጣም ደስተኛ ነን። ዛሬ ማታ ጉዳት የለም። ሃሪ ማጓየር ተቀይሮ የወጣበት ልክ እንደ ቅድመ ጥንቃቄ ነው። Clean sheet ን ማስጠበቅ ምን ያህል አስፈላጊነት እንደሆነ እናውቃለን። በመከላከል ከተረጋጋን በጥሩ ሁኔታ እንከላከላለን። ከፉልሃም ጋር ያለን ጨዋታ ሁሌም ከባድ ነው። ነገር ግን ከ20 ደቂቃ በኋላ ራሳችንን አግኝተናል። ጥሩ ጨዋታም ተጫውተናል። በእኛ ፕሬስ ላይ ችግር ገጥሟቸው ነበር ብዬ አስባለሁ እና ብዙ የጎል እድሎችን መፍጠር ችለናል። ስራውን ቀደም ብሎ ማጠናቀቅ እንችል ነበር ሲል ኤሪክ ቴንሃግ ከጨዋታው በኋላ በሰጠው አስተያየቱ ገልጿል። ማንቸስተር ዩናይትዶች የመጀመሪያ የእንግሊዝ ፕሪሚየር ሊግ መርሃ ግብርም በድል ጀምሯል። ስለ ማንቸስተር ዩናይትድ ምን ይላሉ? ሀሳብ አስተያየታችሁን እንዲሁም comment ላይ አስቀምጡልኝ።